ለልጅሽ የቱንም ያህል ጥሩ ነገር እያደረግሽለት ነገር ግን ስራ ስለጀመርሽ ወይም ደግሞ ቤትም ሆነሽ ልጅሽን እያሳደግሽ በሳምንት አንድ ቀን ለራስሽ ጊዜ ስለሰጠሽ፣ ፀጉር ቤት ስለሄድሽ የመሳሰሉ ያን ያህል ልጅሽ ላይ ጉዳት የማያደርሱ ነገሮችን እያደረግሽ ነገር ግን የጥፋተኝነት ስሜት እየተሰማሽ ነው። አይዞሽ፣ ብቻሽን አይደለሽም። ሁሉም እናት በሚባል ደረጃ የሆነ የሆነ ጊዜ ላይ ይህ አይነት የጥፋተኝነት ስሜት ይሰማዋል። ዛሬ እንግዲህ ስለ mom guilt የምንለው ወይም ደግሞ የእናቶች የጥፋተኝነት ስሜት መሰማት ነው የምናወራው። እኔም ካጋጠመኝ ካነበብኩት አካፍላችኋለሁ። እኔ ዝናሽ ሽፈራው ነኝ። ይህ ደግሞ ሀበሻ Parenting YouTube channel ነው። ለወላጆች የተለያዩ tip ኦችን የምንሰጥበት ነው። Subscribe እያደረጋችሁ ቤተሰብ ሁኑ። እንግዲህ mom guilt የምንለው ወይም ደግሞ የእናቶች የጥፋተኝነት ስሜት መሰማት ሁሉንም እናት በየትኛውም የኑሮ ደረጃ የምትኖር ወይም ደግሞ ስራም እየሰራች ልጆቿን የምታሳድግ፣ ቤት ውስጥም ሆና ልጆቿን ለማሳደግ ብላ ቤት የተቀመጠችም እናት ይህ የጥፋተኝነት ስሜት ይሰማታል፣ ይሰማናል። ለምንድን ነው የሚሰማን ይህ የጥፋተኝነት ስሜት? እኔ አስታውሳለሁ መጀመሪያ ልጄን የወለድኩት ሰሞን አካባቢ ይህ ስሜት በጣም ነበር የሚያስቸግረኝ። እያንዳንዱ ነገር ሳደርግ በጣም የጥፋተኝነት ስሜት ይሰማኝ ነበር። ለራሴ ብዬ ምንም ነገር ካደረግኩኝ በቃ ልጄን የጎዳሁት ያህል ይሰማኛል። እሱ ሳይተኛ እኔ ትንሽ ካረፍኩኝ በጣም በቃ ልጄን ትልቅ በደል ያደረስኩበት ይመስለኛል። በአጠቃላይ ራሴን ከተንከባከብኩኝ በቃ ልጄን የጎዳሁት ነው የሚመስለኝ። እና ይህ የጥፋተኝነት ስሜት ከምንድን ነው የሚመነጨው? እንዴትስ ነው ይህ የጥፋተኝነት ስሜት በሚፈጠርበት ጊዜ እኛን ሳይጎዳን ማለፍ የሚችለው? በነገራችን ላይ በጣም ነው ይህ ስሜት የሚጎዳን። ደግሞ መጀመሪያ የወለዳችሁ ጊዜ ብቻ ሳይሆን ሁለተኛ ልጃችሁም ላይ በአጠቃላይ ልጆቻችሁ አድገው ይህ ስሜት አይቀርም። ወይኔ ልጄ እንደዚህ ሰዓት ጎድቻታለሁ፣ እንደዚህ ጎድቻታለሁ፣ እንደዚህ አድርጌያለሁ እያልን በጣም ነው የሚሰማን። እኔ በጣም ደግሞ የተቸገርኩት ለምን መሰላችሁ? መጀመሪያ ሳልወልድ በፊት እናት ለሚለው ነገር የሳልኩት ምስል ነበር። Perfect የሆነች እናት፣ ሁልጊዜ ልጇ ንጹሕ የሆነ፣ ልጇን ስታናግር ሁልጊዜም ቢሆን በቃ ዝቅ ባለ ድምፅ ብቻ ልጇ ላይ ፈጽማ ማትጮህ፣ ቤቷ ሁሌ ንጹሕ የሆነ፣ በቃ የምትስሉት አይምሯችሁ ውስጥ ያለ እናት ብላችሁ የምትሰጡት አለ አይደለ? እንደዛ ነበር። እና ከወለድኩ በኋላ ግን ከ reality ጋር ስገናኝ day to day life እንደዛ አይደለም። Day to day ልጃችሁን በየቀኑ ንጹህ ማድረግ አትችሉም። የሆነ ሳሊቆሽ በቃ በአጠቃላይ ከሳላችሁት ምስል ጋር የሚጋጩባችሁ ብዙ ጉዳዮች አሉ እና reality ውን ስትመጡ ሌላ፣ የምትስሉት እናንተ ሌላ ይሆንና በጣም ነው የምትፈተኑት በዚህ ስሜት። ለዚህ የእናቶች የጥፋተኝነት ስሜት ብዙ ምክንያቶች አሉ። ግን በዋናነት ጠቅለል ሲደረጉ ሁለት ምክንያቶች አሉ። የመጀመሪያው እኛ እናት ለሚለው ነገር የሰጠነው ምስል ነው። ምንድን ነው እናት ብለን የምንስለው ምስል አለ አይደለ? ያ ምንድን ነው የሚለው ነው። ሁለተኛው ደግሞ ማህበረሰቡ እናት ለሚለው ነገር ያለው ምስል አለ አይደለ? ያም እኛን በጣም ነው affect የሚያደርገን፣ በጣም ነው ለዚህ የጥፋተኝነት ስሜት ወይም ደግሞ በቂ አይደለሁም ብሎ ለማሰብ የሚያጋልጥ እነዚህ ሁለት ምክንያቶች ናቸው በዋናነት። በእነዚህ ስር የመጀመሪያው የሚጠቀሰው እናቶች እንግዲህ ታውቁታላችሁ፣ እናት ስለሆናችሁ በጣም ነው ልጆቻችንን የምንወደውና ከፍቅራችን የተነሳ ካደረግንላቸው ነገር ይልቅ ያላደረግንላቸው ነው ጎልቶ የሚታየን። በጣም ነው በቃ እንደዚህ አላደረኩም ለልጄ፣ እንደዚህ አልሆነም እያልን ያላደረግንላቸው ነገር ብቻ ነው የሚታየን። ያም ያድግና በቂ አይደለሁም ወደሚል ስሜት ያድጋል። ወይም ደግሞ ጥፋተኛ የመሆን። እኔ አስታውሳለሁ የሆነ ጊዜ ላይ ወይኔ ልጄ ሌላ ጎበዝ ጥሩ እናት በኖረችው ብዬ የተመኘሁባት ጊዜ አለ። ምክንያቱም በጣም ደግሞ ያን ያህል ከባድ ነገር ሳይሆን በጥቃቅን ነገር ነው እንደዚህ አይነት ስሜት ተሰምቶኝ የሚያውቀው። ዞር ብዬ አሁን ላይ ሳየው ይህ የጥፋተኝነት ስሜት ነበረ እንደዛ የሚያደርገኝ። እና እንደዛ ሁላ ልታስቡ ትችላላችሁ። ከፍቅራችን የተነሳ ብናደርግላቸው የፈለገ ጥሩ ነገር የአቅማችንን ትክክል ነው ብለን ያሰብነውን ነገር በአጠቃላይ ሳንሰስት እያደረግንላቸው ቢሆንም ግን በቂ ሆኖ አናገኘውም።
አይሰማንም። በቂ ነገር ያደረግንላቸው፣ በቂ ነገር የሰጠናቸው አይመስለንም። ከዚህ አንጻር ይህ የጥፋተኝነት ስሜት ደጋግሞ ሊሰማን ይችላል። ነገር ግን አስባችሁት ከሆነ ልጆቻችን ከኛ የሚፈልጉት ነገር perfect የሆነች እናት፣ ነገሮችን የምታደርግላቸው እናት ሳይሆን ደስተኛ የሆነች፣ ጊዜ የምትሰጣቸው፣ ከእነሱ ጋር የምትጫወት፣ እነሱን ደስተኛ የሚያደርጋቸው ያ ነው፣ የእኛ ደስታ ነው ብዙውን ጊዜ ልጆቻችንን ደስተኛ የሚያደርጋቸው። ስለዚህ perfect ከመሆኑ ይልቅ አሁን ላይ እኔ የተረዳሁት ነገር perfect ከመሆኑ ይልቅ አንዳንዴ ነገሮች እንዳሰብናቸው አይሆኑም። It's okay፣ ይለፉ፣ ግን ልጆቻችን ጋር ደስተኛ ሆኖ መቅረብ። ምክንያቱም እኛ በእንደዚህ አይነት ነገሮች በሚደብረን ጊዜ ልጆቻችን feel ያደርጋሉ የእኛን ስሜት። እኛ ደስተኛ ስንሆን energy ያችን ያስታውቃል ለእነሱ የምንሰጣቸው ነገር። ስለዚህ እነሱም ደስተኛ ይሆናሉ። ነገር ግን የውሸታችንን እየሳቅንላቸው ወይኔ ለልጅ እንደዚህ ጭንቀት ውስጥ ድብርት ውስጥ በዚህ ምክንያት የምንገባ ከሆነ ግን ልጆቻችንም ደስተኛ ሊሆኑ አይችሉም። ሁለተኛው ደግሞ ይህ የጥፋተኝነት ስሜት እንዲሰማን የሚያደርገው ስራም እየሰራን ልጆቻችንን ብናሳድግ እንዲሁም ደግሞ ቤት ሆነንም ልጆቻችንን ለልጆቻችን ብለን ሁላ ስራ ጥለን ቤት ብንቀመጥም ይህ ስሜት ይመጣል አልፎ አልፎ። ስራ እየሰራን ልጆቻችንን የምናሳድግ ከሆነ ወይኔ ለልጄ እኮ በቂ ጊዜ አልሰጠሁትም፣ ጠዋት ወጥቼ ማታን የምገባው መቼ ያገኘዋለሁ፣ ለልጄ የሚያስፈልገውን ነገር አላደረኩለትም ብለን ይህ የጥፋተኝነት ስሜት ወደኛ ይመጣል። በሌላ በኩል ደግሞ ሁሉ ነገር እርግፍ አድርገን ትተን ለልጄ ያልሆነ ብለን ልጆቻችንን ቤታችን ቁጭ ብለን እያሳደግንም ከሆነ financially ምንም እያበረከትኩ አይደለም፣ ለልጄ ምንም ማድረግ አልችልም እያልን የሆነ የሆነ ጊዜ ላይ ደስተኛ ብንሆንም አብረናቸው ሆነን ደስተኛ ብንሆንም ከእነሱ ጋር በመሆናችን ነገር ግን ይህ የጥፋተኝነት ስሜት የድብርት ስሜት ወደኛ ይመጣል። እንደውም አሁን አሁን በጣም እየተመለከትኩ ነው social media ላይ፣ ቲክቶክ ላይ ምናምን ብዙ እናቶች ቤት ቁጭ ብዬ ነው ልጄን እያሳደግኩ ያለሁት፣ በፍቃዴ ነው ቤት የተቀመጥኩትኝ፣ ግን እንዳሰብኩት ደስተኛ አይደለሁኝም። በጣም ነው በቃ ይደብረኛል፣ ደስተኛ ልሆን አልቻልኩም፣ የጥፋተኝነት ስሜት ይሰማኛል፣ አቅሜን እየተጠቀምኩት እንደሆነ አላስብም ብለው ብዙ እናቶች ይናገራሉ። እና እንደዚህ አይነት ስሜት እንዲሰማን ያደርጋል። ስለዚህ ሁለቱንም ብናደርግ ይህ ስሜት ወደኛ ይመጣል። ስለዚህ ከኛ የቻልነውን ማድረግ ላይ focus ብናደርግ የተሻለ ነው። ሶስተኛው ራሳችንን ስንንከባከብ ይህ የጥፋተኝነት ስሜት ይሰማናል። እስቲ በቀን ውስጥ ምን ያህል ደቂቃ ለራሳችን እንወስዳለን? ራሳችንን ለመንከባከብ ምን ያህል ደቂቃ ነው የምንወስደው የሚለውን አስቡት። የምንወስድ ከሆነ ግን እንኳን ይህ የጥፋተኝነት ስሜት ይሰማናል። ነገር ግን ራሳችን የሌለንን ነገር ለልጃችን መስጠት አንችልም። ራስን መንከባከብ selfish ነት አይደለም። ራስን መንከባከብ ቅንጦት አይደለም፣ ግዴታ የሚያስፈልግ ነገር ነው። ለልጃችን በቂ የሆነ እንክብካቤ ማድረግ የምንፈልግ ከሆነ፣ ደስተኛ እንዲሆን ማድረግ የምንፈልግ ከሆነ መጀመሪያ የራሳችንን ደስታ መጠበቅ አለብን። ይሄ በቃ ምንም እንትን ልትሉት አትችሉም። ምክንያቱም እኛ የሌለንን ነገር ለልጃችን ልንሰጥ አንችልም። ስለዚህ ራሳችንን መንከባከብ በቀን ቢያንስ 10 15 ደቂቃ ለራሳችን በቋሚነት መውሰድ ይኖርብናል። ያም ለልጃችንም ነው የሚጠቅመን። አራተኛው ደግሞ የጥፋተኝነት ስሜት እንዲሰማን የሚያደርገን ለልጃችን ሁሉንም ነገር ማድረግ አለመቻላችን ነው። መግቢያ ላይ ነግሬያችኋለሁ። እናት ስንሆን ለልጃችን ካለን ፍቅር የተነሳ ሁሉን ነገር ማድረግ፣ በዓለም ላይ ያለውን ምርጥ ነገር ሁሉ ማድረግ እንፈልጋለን። ምርጥ ልብስ ማልበስ እንፈልጋለን። ምርጥ ትምህርት ቤት መላክ እንፈልጋለን። ምርጥ ምግብ ማብላት እንፈልጋለን። በቃ የተሻለ ዓለም ላይ የምናያቸውን ጥሩ ነገሮች ሁሉ ለእነሱ ማድረግ እንፈልጋለን። Reality ው ጋር ስንመጣ ግን ሁሉንም ነገር ማድረግ አንችልም። ሰዎች ነን፣ ውስን ነው ያለን ነገር። ያው አሁን ምርጥ ነገር ስናይ ሌላ የተሻለ ምርጥ ነገር ደግሞ ስለምናይ ሁሉንም ምርጥ ነገሮች እያደረግን መኖር አንችልም። ሰዎች ስለሆንን ያው limitation ስላለብን ማለት ነው። ስለዚህ ይሄ ነገርም የጥፋተኝነት ስሜት ይሰማናል። ሌላ ልጅ የሌላ ሰው ልጅ የሆነ ነገር ካየን ለልጄ እኔ እንደዚህ ሳላደርግለት እኔ በቃ እያልን በጣም ነው ራሳችንን የምንወቅሰው። እና reality ውን ማሰብ እና ሁሉንም ነገር ማድረግ እንደማንችል ማሰብ። ሌላው ደግሞ የምናደርግላቸው ነገሮች በቂ ነው የምንሰጣቸው ነገሮች በቂ ነው የሚል እምነት ልናዳብር ይገባል። አምስተኛው ደግሞ ከሌሎች እናቶች ጋር ራሳችንን የምናወዳደር ከሆነ በጣም ነው ይህ ስሜት የሚሰማን። አሁን አሁን በተለይ social media ላይ የምናየው ነገር አለ። በጣም በቃ perfect የሆኑ ነገሮች ይለቀቃሉ። በተለይ ቲክቶክ ላይ በቃ እናቶች ልጆቻቸውን ሲያዝናኑ፣ ልጆቻቸውን የሆነ ነገር ሲያደርጉ፣ በቃ የሚያምር ቤት ውስጥ ሆነው ከልጆቻቸው ጋር እየሳቁ፣ ሁሌ እየተዝናኑ፣ ልጆቻቸውን ሁልጊዜ መጫወቻ ሲወስዱ ምናምን እናያለን። እንደዛ ማድረግ እንፈልጋለን። መፈለጉ ችግር የለውም። ግን እኛ ያንን ነገር ባለማድረጋችን ራሳችንን ከነሱ ጋር እያወዳደርን በቃ እኔ የማልረባ ሰው ነኝ፣ እንደዚህ እንኳን ለልጄ አላደረኩለትም እያልን በተደጋጋሚ ንጽጽር ውስጥ የምንገባ ከሆነ ለእኛም ለልጃችንም ያ የምንፈልገውን ፍቅር ልንሰጠው አንችልም። ልጃችን ደግሞ ያንን አይደለም የሚፈልገው፣ እኛን ማንነታችንን እኛ ራሳችንን ነው የሚፈልገን። ደስተኛ የሆነችውን እናት፣ ከእሱ ጋር ጊዜ የምታሳልፈውን እናት ነው የሚፈልገው። Social media ላይ የሚለቀቁ ፎቶዎችም ሆነ ቪዲዮዎች the whole story አይነግሩንም። Highlight ነው የምናየው እና ያንን ብቻ ይዘን እኛ በቂ እንዳልሆንን የሚሰማን ከሆነ፣ እኛ ትክክል የሆነ ነገር እያደረግን እንደሆነ feel የማናደርግ ከሆነ፣ በዛ ምክንያት ድብርት ውስጥ የምንገባ ከሆነ ችግር ነው የምንፈጥረው ራሳችን ላይ። በጣም ነው በቃ ድብርት ውስጥ እንገባለን። እንኳን አይደለም እንደ ልጃችን ምናምን ይቅርና ራሳችን ራሱ እያየን ምን ያህል ድብርት ውስጥ እንደምንገባ፣ በጣም social media የምናበዛ ከሆነ፣ በጣም ቲክቶክ ላይ ብዙ ሰዓታችንን የምናጠፋ ከሆነ፣ በቃ እኛ ያለንበት reality ጋር ስንመጣ ያ ነገር የምናያቸው ነገሮች ያሉ የማይኖሩ ከሆነ ንጽጽር ውስጥ ገብተን ይደብረናል። በልጅ ደግሞ ስታመጡት አስቡት እንግዲህ። ስለዚህ እንግዲህ ከላይ በጠቀስኳቸው ነገሮች ምክንያት ይህ አይነት ስሜት በተደጋጋሚ እየተሰማን ከሆነ፣ አሁን በዚህ ስሜት ያለሽ እናት ካለሽ እኔን የጠቀሙኝን ከዚህ በታች የምጠቅስላችሁን መንገዶች ተጠቀሙባቸው። የመጀመሪያው ሁልጊዜም ቢሆን ለራሳችን ርህራሄ ይኑረን። ራሳችንን ልክ እንደ መጀመሪያ ልጃችን እንይ። በነገራችን ላይ ለራሳችን ርህራሄ ማለት ራሳችን ላይ እንደምንጨክነው ሌላ ሰው ላይ ወይ ልጃችን ላይ አንጨክንም። የሆነች በጣም ትንሽ ነገር ስናደርግ፣ የምታልፍ ነገር፣ ያን ያህል ጉዳት ማታደርስ ነገር ስናደርግ እኔ በቃ አልረባም፣ እኔ እኮ እንደዚህ ነኝ፣ እኔ እኮ እንደዚህ ነኝ እያልን ለራሳችን ብዙ negative የሆኑ ነገሮችን እንነግረዋለን። ያም ደግሞ ለባሰ ድብርት ያጋልጠናል። ስለዚህ ለራሳችን ርህራሄ ይኑረን። የምንችለውን ነገር እያደረግን ነው። እስካሁን ያደረግነው ነገር እያደረግነውም ያለው ነገር በጣም በቂ ነው። ከዚህ በኋላም ደግሞ ለልጄ የቻልኩትን ሁሉ አደርጋለሁ ወደሚል mentality መተን ለራሳችን ርህራሄ በማሳየት የምናደርገው ነገር በቂ እንደሆነ፣ ያ ብዙ የምናስባቸው ነገሮች አሉ። እግዚአብሔር ሲፈቅድ ወደፊት ይሆናሉ። It's okay፣ ችግር የለውም ባይሆኑ፣ አሁን ላይ ባይሆኑም ችግር የለውም ብለን ማሰብ አለብን። ሁለተኛው ደግሞ ከ reality ው ያራቀ እውነታውን የያዘ expectation ይኑረን። ልጆቻችን ሁሌም ትዝ እንዲለን የምፈልገው ነገር perfect የሆነች እናት ሳይሆን የሚፈልጉት ደስተኛ የሆነች፣ ጤናማ የሆነች፣ ከልጆቿ ጋር ስትሆን ደስ የሚላት እናትን ነው አብዝተው የሚፈልጉት። ስለዚህ perfect ለመሆን ከመሞከር ይልቅ ደስታችንን ማስቀደም ይኖርብናል። ሶስተኛው ደግሞ አሁን እየተሰማሽ ከሆነ እንደዚህ አይነት ስሜት በተለይ feeling ኣችሁን ለሌላ ሰው share ማድረግ፣ እናት ብትሆን ያው ይመረጣል። ምክንያቱም እሷም የሆነ ሰዓት ወይ አልፈዋለች ወይ አሁን እያለፈችበት ነው። ይህ ስሜት ሁሉም እናቶች በአብዛኛው እናቶች ስለሚሰማቸው ትረዳሻለች ብዬ አስባለሁ። ለሌላ ሰው ደግሞ feeling ን share ማድረግ በጣም በቃ ያንን ስሜት process ለማድረግ ስለሚረዳ እየተሰማችሁ ያለውን ስሜት ለሌላ ሰው share ማድረግ በጣም ይጠቅማል። በነገራችን ላይ የሆነ ጊዜ ያነበብኩትን ጥናት ልንገራችሁ። ሴቶች ከወንዶች ይልቅ ባለው በ life satisfaction ዝቅተኛ የሆነ የ life satisfaction ነው የሚያገኙት። አሁን አሁን ላይ እንደዛ ነው እያገኙ የመጡት። ምክንያቱ ደግሞ ብሎ ጥናቱ ያስቀመጠው ሴቶች በቀን ቢያንስ አንድ ጊዜ እየተሰማቸው ስላለው ስሜት ወይም ደግሞ እያሳለፉት ስላለው ስለ ቀን ውሏቸው ሊሆን ይችላል ከሌሎች ሰዎች ጋር ማውራት አለባቸው ከወንዶች የበለጠ ይላል። እና ስለዚህ አሁን አሁን በተለይ አብዛኞቻችን ጓደኛ እየራቅን ነው ያለነው። ይሄ ከቴክኖሎጂ መምጣት ጋር በተያያዘ በተለይ social media የሚባለው ነገር ከሌሎች ጓደኞቻችን ጋር more ጊዜ እንዳናሳልፍ፣ more ስለ ስሜቶቻችን ስለምናሳልፈው ነገር እንዳናወራ እያደረገን ስለመጣ busy ም ከመሆን ጋር ሊያያዝ ይችላል። ነገር ግን ለሰዎች ለሌሎች ጓደኛችን share ማድረግ፣ ማውራት፣ እያሳለፍን ስላለው ነገር ማውራት ይህንን ስሜት ያው እንድናልፈው ይረዳል። Mom guilt እንግዲህ አብዛኞቻችን ይሄ የእናቶች የጥፋተኝነት ስሜት የምንለው አብዛኞቻችን struggle እያደረግንበት ያለ ነገር ነው። ላስታውስሽ የምፈልገው ነገር አሁን እንዳለሽው ለልጅሽ በቂ እናት ነሽ። አንቺን ነው ከሁሉም ነገር በላይ የሚፈልገው። ደስተኛ ስትሆኝለት፣ ጤነኛ ስትሆኝለት ነው የበለጠ ልጅሽ ደስተኛ የሚሆነው። ስለዚህ በቃ ባለሽ ነገር በመደሰት ይህ የጥፋተኝነት ስሜትም የሚቀያየር የሚያልፍ ነገር እንደሆነ በመረዳት ከላይ የጠቀስኩትን ነገር እያደረግሽ ይህን ስሜት ምንም ሳይጎዳን እንዲያልፍ ማድረግ እንችላለን። የዛሬው ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ subscribe እያደረጋችሁ እንዲሁም ደግሞ አሁን እያለፋችሁበት ከሆነ ሌሎች ይህንን ስሜት ተሰምቷችሁ በቃ normal ነው ብላችሁ እንድታልፉበት ያደረጋችሁ መንገድ ካለ comment ላይ ብታሳውቁኝ በጣም ደስ ይለኛል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።